የማይነጥፍ ፍቅር፣ ዳንኤል ስቲል። ትርጉም ብስራት እውነቱ። ምዕራፍ 1። ከሎስ አንጀለስ ትንሽ ራቅ ብላ በምትገኘው ሳንዲማክስ ውስጥ በሚወብቀው በረሃ ሰኔ ፀሐይዋ ትንቀለቀላለች። ከተማዋ ከሎስ አንጀለስና ከሆሊውድ ውስብስብነት አንጻር ስትታይ የብርሃን ዓመት ትመስላለች። ከተማዋ ከሎስ አንጀለስና ከሆሊውድ ብዙም ባትርቅም ፈጽሞ የሌለች ያህል ነበር የራቀቻቸው። እናም በሞቅታማዋ የበጋ ቀን ልጆች ከፍ ሲሉም እንኳን አሁንም ልጆች ሊሆኑባት የምትችል ከተማ ናት። ትምህርት ሊዘጋ ተቃርቧል። የክረምቱ የእረፍት ወርም መጣው መጣው እያለ ነው። ምርቃት ልክ እንደ በሰለ ፍሬ በሲኒየሮች እጆች ላይ ሊያርፍ ተቃርቧል። የዓመቱ ቆንጆ ወይም prom የሚመረጥበት ቀንም ቀናት ብቻ ቀርተውታል። High school ን ከሚሰናበቱት ተማሪዎች መካከል አንዱ ጆኒ ፒተርሰን ነው። ጆኒ ሰቃይ ተማሪ ሲሆን ላለፉት 4 ዓመታት የእግር ኳስ ቡድኖችና የትራክ ውድድር በሁለቱም ኮከቡ እርሱ ነበር። ቤኪ አዳምስ የ4 ዓመት ፍቅረኛው ናት። ትምህርት ቤቱ ደረጃዎች ላይ ቆመው ከጓደኞቻቸው ጋር እያወሩ ነው። አይኖቻቸው ግጥምጥም ባሉ ቁጥር ረጅም ሸንቃጣ ሰውነቱ ወደ እርሱ አቅጣጫ በመጠኑ ያጋድላል። በእርሱ እኩያ ያሉት አብዛኞቹ ልጆች እንደሚያደርጉት እነሱም ይሄ ነው የሚባል የሚደባበቁበት ነገር የላቸውም። ሁለቱም ይዋደዳሉ። ካለፈው ዓመት ጀምሮም ፍቅር መስራት ጀምረዋል። እርሷ የእርሱ እርሱም የእርሷ በመሆን ነው ያን ሁሉ የ high school ቆይታቸውን የዘለቁት። የ high school ተወዳጅ ጥንዶች ያለየለት ነገር ግን ባይናገሩትም አንድ ቀን አብረን እንሆናለን የሚል የደፈና እቅድ። ጆኒ ኮሌጅ ከመግባቱ በፊት ሐምሌ ውስጥ 18ኛ ዓመቱን ይይዛል። ቤኪ ግን ግንቦት ውስጥ ነበር 18ኛ ዓመቷን የያዘችው። ፈዛዛ ጥቁር ጸጉሩ በበጋው ፀሐይ ሲያብረቀርቅ ከጥቋቁር አይኖቹ የሚያንጸባርቅ የመዳብ ብርሃን ይመስላል። ረጅም ትከሻ ሰፊና ፈርጣማ ሲሆን ጥርሶቹ ልዩ ናቸው። ፈገግታው ልብ ይሰርቃል። ሁሉም ወጣቶች እንደ high school ተማሪነታቸው ማድረግ የሚመኙትን ነገር ግን ጥቂቶች ብቻ የሚያልፉበትን ሕይወት ጆኒ አልፎበታል። ከሁሉም በላይ ግን ጆኒ የሚገርም ልጅና መልካም ሰው ነው። ሁልጊዜም ቢሆን ጥሩ ተማሪ ሆኖ high school ን ለመጨረስ ዳር ላይ ደረሰው። በርካታ ጓደኞችም አሉት። ስፖርት በማይጫወትበት ጊዜና በሳምንቱ የእረፍት ቀናት ሁለት ስራዎችን ይሰራል። ወላጆቹ ሶስት ልጆቻቸውን ለማሳደግ በቂ ገንዘብ የሌላቸው ሲሆን እንደምንም ነበር ኑሯቸውን የሚገፉት። ሆኖም ግን ለኑሮ ተሸንፈው አያውቁም። ጆኒ ኳስ ተጫዋች ለመሆን ፍላጎት ነበረው። ይህንንም ለማድረግ ይችል ነበር። ሆኖም ግን ነፃ የትምህርት ዕድል አግኝቶ መግባት እንዳለበት ወሰነ። እናም accounting አጥንቶ አባቱን ለመርዳት። አባቱ አነስተኛ የ accounting ድርጅት የሚያንቀሳቅስ ቢሆንም ስራውን ግን ፈጽሞ አይወደውም ነበር። ጆኒ ግን ስለዚህ ጉዳይ ግድ የሰጠው አይመስልም። ሂሳብ ላይ ደግሞ ጥሩ አእምሮ አለው። አሪፍ የኮምፒውተር ችሎታም እጅጉን ይጠቅመዋል። እናቱ ነርስ የነበረች ስትሆን ታናሽ ወንድሙና እህቱን ለመንከባከብ ስትል ነበር ከዓመታት በፊት ስራዋን የተወችው። እነርሱን ማሳደጉን ሙሉ ጊዜዋን ወሰደባት፣ በተለይ ላለፉት 5 ዓመታት። ታናሽ እህቱ ቻርሎቴ 14ተኛ ዓመቷን ይዛለች። እናም high school የገባችው ገና ባለፈው ሴሚስተር ነበር። ቦቢ ደግሞ 9 ዓመቱ ሲሆን አሪፍ ልጅ ነው። የቤኪ ቤተሰብ ግን እንደ ጆኒ ቤተሰብ መስመር የያዘ አልነበረም። አራት ወንድሞችና እህቶች አሏት። ከ2 ዓመታት በፊት አባቷ ሲሞት ሕይወታቸው ምስቅልቅሉ ወጣ። አባቷ የግንባታ ሰራተኛ የነበረ ሲሆን ባልተለመደ መልኩ በድንገተኛ አደጋ ነበር የተገደለው። የአባቷ ሞት የቤተሰቡን ምሰሶ ገረሰሰው። እናም ቤተሰቡን የገንዘብ ቀውስ አናወጠው። ቤኪ ከትምህርት መልስ ሁለት ስራ ነበር የምትሰራው። ስራዋንም ጠንክራ ነው የምትሰራው። እርሷና ታላቅ ወንድሟ የሚያገኙት እያንዳንዷ ሳንቲም ታስፈልጋቸው ነበር።
ነፃ የትምህርት ዕድል የማግኘቱ ነገር እንደ ጆኒ አልተሳካላትም ነበር። እናም ዓመቱን ሙሉ አንድ ፋርማሲ ውስጥ የሙሉ ቀን ሥራ እየሰራች ለሚቀጥለው ዓመት ነፃ የትምህርት ዕድሉን ልትሞክር አስባለች። ነፃ የትምህርት ዕድል አለማግኘቷ ብዙም ግድ አልሰጣትም። በትምህርቷ የጆኒን ያህል ጥሩ ተማሪ አይደለችም። እናም ትምህርት ሊዘጋ በመሆኑ እፎይ ብላለች። መስራቷን ወደዋለች። በተጨማሪም ሁለት ወንድሞቿና ሁለት እህቶቿን ትወዳቸዋለች። በምትችለው መንገድ ሁሉ እናቷን በማገዟ ደስተኛ ናት። አባቷ ሲሞት ከኢንሹራንስ ያገኙት በጣም ጥቂት ገንዘብ ብቻ ነው። እናም ለረጅም ጊዜያት ያህል ነገሮች ከብደውባት ነበር። የሕይወቷ ማጣፈጫ ጆኒ ነው። ጸጉሯ ልክ እንደ እርሱ ጸጉር ጥቁር ነው። አይኗ ጥርት እንዳለ የበጋ ሰማይ ሰማያዊ ናቸው። እርሱ ኮሌጅ ሲገባ ከሌሎች ሴቶች ጋር ይገናኝ ይሆን የሚለው ነገር በመጠኑ ረብሿት ነበር። ነገር ግን እንደሚያፈቅራት ታውቃለች። በእርሱ ክፍል ውስጥ ያሉት ሁሉም ተማሪዎች እነርሱን አሪፍ ጥንዶች ናቸው ይሏቸዋል። ሁልጊዜ አብረው ናቸው። ሁልጊዜ መሳቅ፣ ማውራት፣ መቀለድ፣ መደሰት ነው ስራቸው። እናም የሚጣሉ አይመስሉም። የወንድ ጓደኛና የሴት ጓደኛ የመሆናቸውን ያህል በዚያው ልክም ምርጥ ጓደኛማቾች ናቸው። በዚህ የተነሳ ቤኪ ከእርሱ ጋር ባትሆን ኖሮ ሊኖራት የሚችሉትን ያህል ሳይሆን ጥቂት ጓደኞች ብቻ ነበሯት። እርሷና ጆኒ በተቻላቸው መጠን እያንዳንዷን ደቂቃ አብረው ያሳልፋሉ። ወደ ክፍል ሲሄዱ አብረው ነው። በተቻላቸው ጊዜ ሁሉ ከስፖርት፣ ከቤት ስራና ከስራ በኋላ ማታ ማታ ይገናኛሉ። ሁለቱም ኃላፊነት የሚሰማቸው በመሆኑ ወላጆቻቸው ነጋ ጠባ መገናኘት ምንድን ነው እያሉ ቅሬታቸውን ማቅረቡን ትተውታል። የሚለያዩበት ጊዜ ከስንት አንድ ነው። የ high school senior ተማሪዎች ሰብሰብ ብለው እያወሩ ነው። ሁሉም የሚያወራው ስለ ምረቃትና ስለ ቁንጅና ውድድር ነው። ጆኒና ቤኪም ስብሰባ ውስጥ አሉ። የቁንጅና ውድድሩን ነገር ሁለቱም በሚስጥር ይዘውታል። የምትለብሰውን ቀሚስ የገዛላት ጆኒ ነበር። እርሱ ባያጋዛት ኖሮ ስንዝር አትራመድም ነበር። እናም አሁን አይን አይኑን እያየች ፈገግ አለችለት። በሁለቱ መካከል የነገሰ የ4 ዓመት ፍቅርና በራስ መተማመን እንዲሁም ሚስጥር። እርሱን ስትመለከት አይኖቿ የእሳት ነበልባል እንቅልቅል ይመስላሉ። በሉ እንግዲህ እኔ መሄዴ ነው፣ ስራ መግባት አለብኝ አለ ጆኒ ለጓደኞቹ በፈገግታ። እዚያው አካባቢ ያለ የጣውላ ፋብሪካ ውስጥ ነው የሚሰራው። ጆኒ ጠንክሮ ስለሚሰራ ጥሩ ገንዘብ ያገኛል። ቤኪም አንድ ፋርማሲ ውስጥ እየሰራች ነው። የፋርማሲ ውስጥ ስራዋ የሙሉ ጊዜ ስራ ሊሆንላት ነው። ከትምህርት ቤት ውስጥ አጠገብ ካለው ካፍቴሪያ ውስጥ በአስተናጋጅነት የምትሰራውን ሁለተኛውን ስራዋ ትተዋለች። አሁን አንድ ቦታ ብቻ መስራቷ ለእርሷ የተሻለ ሆኖላታል። ጆኒ ቅዳሜና እሁድ ለአባቱ ይሰራል። ከልምምድና ከጨዋታ በኋላ ጣውላ አቅራቢያ ኩባንያ ውስጥ ይሰራል። ኮሌጅ ከመግባቱ በፊት ጠርቀም ያለ ገንዘብ ለመያዝ ክረምቱን የሙሉ ጊዜ ሰራተኛ ሆኖ ሊሰራላቸው ነው። ነይ እንጂ ቤኪ አለና ከጓደኞቿ ለመነጠል እጇን ይዞ ሳብ አደረጋት። ጓደኞቿ ሰብሰብ ብለው ከ2 ቀናት በኋላ በሚደረገው የቁንጅና ውድድር ላይ ስለሚለብሱት ልብስ እያወሩ ነበር። ቀኑ ለአብዛኞቹ የአንድ ምዕራፍ መጠናቀቂያና ህልም እውን የሚሆንበት ነው። ለቤኪና ለጆኒም እንዲሁ። አንዳንዶቹ በዕለቱ ከማን ጋር አልጋ ቤት እንደሚሄዱ ግራ ገብቷቸው ጭንቅ ጥብብ ብለዋል። ቤኪና ጆኒ ግን በአንዳች አልተጨነቁም። ግንኙነታቸው በራስ መተማመንና ይህ ነው የማይሉት የእርስ በርስ የመደጋገፍ ስሜትን አላብሷቸዋል። በዚህም የተነሳ high school ለእነርሱ ቀላል ነበር። በመጨረሻም ቤኪ ከጓደኞቻቸው ተነጠለችና ጆኒን ወደ መኪናው ሲሄድ እየተከተለች ሳለ ረዥም ፀጉሯን ትከሻዋ ላይ አዘናፈጠችው። በጀርባቸው የሚያነግቡትን የእርሷንም የእርሱንም ቦርሳ ይዞ ነበርና መኪናው ላይ ሲደርሱ ከኋላ መቀመጫው ላይ ወረወራቸውና ሰዓቱን ተመለከተ።
ልጆቹን ማምጣት ትፈልጊያለሽ? በተመቸው ቀን ሁሌ ይህን ለማድረግ ይሞክራል። ሰዎችን መርዳት ደስ ከሚላቸው ሰዎች ጆኒ አንዱ ነበር። በቻለው አቅም ሁሉ ሁሌ ሰዎችን ይረዳል። ጊዜ አለ በማለት ፈታ ብላ ጠየቀችው። በተወሰኑ መንገዶች የተጋቡ ነበር የሚመስሉት። ደግሞም በልባቸው አንድ ቀን እንደሚጋቡ ያውቁታል። ይህ እነርሱ የሚጋሩት ሌላኛው ያልተናገሩት ሚስጥራቸው ነው። ቀረቤታቸው እጅጉን ነው። ያደጉትም አብረው ነው። እናም አንዳንዴ ቃላት እንኳን የማያስፈልጋቸው ይመስል ነበር። በእርግጥም ጊዜ አለኝ። ሽብርክ ብላ ወደ መኪና ውስጥ ገብታ ሬዲዮን ውስጥ ከፍት በፈገግታ አያት። ሁለቱም ተመሳሳይ ሙዚቃ፣ ተመሳሳይ ሰዎች፣ ተመሳሳይ ምግብ ይወዳሉ። እርሱ ኳስ ሲጫወት መመልከት ያስደስታታል። ከስራ በኋላ ከእርሷ ጋር መደነስና በስልክ ለሰዓታት ከእርሷ ጋር ማውራት ያስደስተዋል። አብዛኛውን ምሽት በእርሷ ቤት ሲያሳልፍ እርሷን ቤቷ ላይ ጥሎ ነው ወደ ቤቱ የሚሄደው። ከዚያም የቤት ስራውን ሰርቶ ከጨረሰ በኋላ ስልክ ይደውላታል። እናቱ የሲያሜስ መንትዮች ይመስላሉ ትላለች። ታናናሾቿ የሚማሩበት ትምህርት ቤት አራት ህንፃዎችን ብቻ አልፎ ነው የሚገኘው። አራቱም የትምህርት ቤቱ ሜዳ ላይ ቆመው ይጠብቃሉ። እዚያም እንደደረሱም ቤኪ እጇን ታውለበልበዋለች። አራቱ የአዳምስ ልጆች እየተንጋጉ ወደ እነርሱ ይመጣሉ። ቤኪ እነርሱን ለማስገባት ወደፊት ሰገግ ስትል እየተራኮቱ ከመኪናዋ የኋላ ወንበር ላይ ተነባበሩ። Hi ጆኒ አሉ ሁለቱ ወንዶች ልጆች በአንድ ድምፅ። ከሁሉም ከፍ የሚለው የ12 ዓመቱ ፒተር ስለ ጉዞ አመሰግነው። ሁለመናቸው ደስ የሚል ልጆች ናቸው። ማርክ 11 ዓመቱ ነው። ራይል 10 ዓመቷ ሲሆን ሳንዲ ደግሞ 7 ዓመቷ ነው። ቤታቸው በውካታና ፍቅር የሞቀ ነበር። አባታቸው ከሞተ ከ2 ዓመታት በኋላ ሁሉም አባታቸውን አሁንም ድረስ ይናፍቁታል። እናታቸው ያለፉትን ድፍን 2 ዓመታት እነርሱን መከታተልና ጠንክራ በመስራት ነው የገፋችው። ማይክ ከሞተ በኋላ ከዕድሜዋ በ10 ዓመት የገረጀፈች ነው የምትመስለው። እናም ምንም እንኳን ጓደኞቿ ከሌላ ሰው ጋር ፍቅር መጀመር እንዳለባት በተደጋጋሚ ቢነግሯትም እርሷ ግን አእምሯቸው እንደሳቱ ነበር የምትመለከታቸው። ጊዜ እንደሌላት ነበር የምትነግራቸው። ነገሩ ግን ከዚያም በላይ ነበር። ቤኪ ደግሞ ታውቀዋለች። እናቷ ከአባቷ ውጪ ሌላ ማንንም ሰው አትወድም። ከሌላ ወንድ ጋር መሆን ስለማይዋጥላት ነው። እነርሱም የ high school ተወዳጅ ጥንዶች ነበሩ። ጆኒ ቤኪንና ልጆቹን እንዲወርዱ መኪናውን አቆመ። ቤኪ ከመውረዷ በፊት በስሱ ሳም አደረገችው። እየሄደ ሳለ ሁለቱንም እጆቹን ቻው አላቸው። ፍጥነቱን ጨምሮ ከጥርጊያ መንገድ ሲሰወር ቤኪ ልጆቹን እየገፋች ወደ ቤት ወሰደቻቸውና ወደ ስራ ከመሄዷ በፊት ለመክሰስ የሚበሉትንና የሚጠጡትን አቀራረበችላቸው። እናቷ ከ2 ሰዓት በኋላ ከስራ ወደ ቤት እንደምትመለስ ታውቃለች። በአካባቢው ያለ የአንድ የውበት ሰገነት ትምህርት ቤት ኃላፊ ናት። በጣም ቆንጆ ነበረች። ሕይወት እንደ ህልሟ አልሆነችላትም። በ40 ዓመቷ ብቻዋን አምስት ልጆች ታቅፋ እንደምትቀር ፈጽሞ አልጠበቀችም። ከ4 ሰዓታት በኋላ ጆኒ እንደገና ተመልሶ ወደ እነ ቤኪ ቤት ሄደ። የደከመው ነገር ግን ደስተኛ ይመስላል። ማብሰያ ቤታቸው ውስጥ ከእርሷ ጋር ሳንዱች እየበላ፣ ከእናቷ ጋር እየተጫወተና ልጆቹ ጋር እየቀለደ ረጅም ሰዓታት አሳለፈና 3 ሰዓት ተኩል ላይ ወደ ቤቱ ለመሄድ ተነሳ። የእርሱ ቀናት ረጅምና የተጣበቡ ናቸው። በቃ ልትመረቁ ነው? እኔ አላምንም። የ5 ዓመት ልጅ እያላችሁ የምትቦርቁትና የምትጫወቱት አምና እኮ ነው የሚመስለው አለች ፓም አዳምስ ፈገግ በማለት ጭንቅላቷን እየነቀነቀችና ረጅምን ፍሬሙን ከወንበር ላይ የሚሸልበውን ጆኒን እየተመለከተች። የ high school fresh ተማሪ ሳለ ቅርጫት ኳስ ሲጫወት ነበር። እናም አሪፍ ተጫዋችም ነበር። በመጨረሻ ግን ሁሉንም ጊዜውን ለእግር ኳስና ለትራፊክ ውድድር አደረገ። ፖም ጆኒን በኩራት አየችው።
በጣም አሪፍ ልጅ ነው። እሱና ቤኪ አንድ ቀን እንደሚጋቡ ተስፋ አድርጋለች። እናም ከባሏ በላይ ረጅም ዕድሜ እንደሚኖር ተስፋዋ ነው። ነገር ግን ከማይክ ጋር ያሳለፈችው ዓመታት መልካም ጊዜያት ነበሩ። ከእርሱ ጋር ያሳለፈቻቸው ጊዜያት ቅንጣት ታክል አትቆጭም፣ በሕይወት አለመኖሩ እንጂ። ለቤኪ ቀሚስ ስለገዛላት አመሰግናለሁ አለች። በለሆሳስ ስለዚህ ነገር የምታውቀው እርሷ ብቻ ናት። ለእናቱና ለአባቱ እንኳን አልነገራቸውም። አምሮባታል አለ ጆኒ ቀለል አድርጎ። የእናቱ አይኖች በምስጋና ተሞልተው ሲያይ ትንሽ እንደመረበሽ አለ። አሪፍ ጊዜ እናሳልፋለን። ጉንጉን አበባ ለእርሷም አዞላታል። እንደዚህ እንደምታደርግ ጠብቄያለሁ። የቤኪ አባትና እኔም የተጫጨነው የ high school ምረቃ ቁንጅና ውድድር ላይ ነው አለች በትዝታ የኋሊት ተጉዛ። እንዲህ ማለቷ ግን ለእርሱ ፍንጭ ለመስጠት ብላ አይደለም። እርሱም ወደዚሁ አቅጣጫ እያመሩ በመሆናቸው ሳይታለም የተፈታ ነው። ቀለበት ኖረ አልኖረም። ነገ እንገናኛለን አለ ጆኒ ከቤታቸው እየወጣ። ቤኪም ወደ ውጭ ተከትላ ወጣች። ከጆኒ መኪና አጠገብ ለጥቂት ደቂቃዎች እየተቀላለዱ ቆሙ። ከዚያም በእጆቹ እቅፍ አደረጋትና ተሳሳሙ። መሳሳማቸው በመፈላለግ ባለመጠጋገብና የጋራ ስሜታቸውን የሚወጡበት እንዲሁም የወጣት አፍላነታቸው የሚገለጽበት ነው። ከንፈር ለከንፈር መሳሳማቸውን ሲያቆሙ እርሷ ትንፋሿ ቁርጥ አለ። አንተን ወደ ቁጥቋጦቹ እየጎተትኩ ከመውሰዴ በፊት ብትሄድ ይሻላል ጆኒ ፒተርሰን አለች እየሳቀች። ከዚህ ሁሉ ዓመታት በኋላም እንኳን ፈገግታዋ ልቡን ይተረትረዋል። ልክ ብለሻል፣ እናትሽ ቅር ልትሰኝ ትችላለች አለ በቀልድ እየሳቀ። የሁለቱም ወላጆች አያውቁም ወይም ደግሞ ነገሮች እስከምን ድረስ እንደሄዱ ሊያውቁም ብለው ቢያምኑምና ምንም እንኳን በእነርሱ ቤት አልታወቀብንም ብለው ቢያስቡና የሁለቱም እናቶቻቸው በደንብ ነበር የሚያውቁት። ፖም በአንድ ወቅት ከቤኪ ጋር አውርታ ነበር። እንድትጠነቀቅም ጎትጉታታለች። ሁለቱም ንቁ ልጆች በመሆናቸው እስካሁን ድረስ ትንሽም እንኳን ስህተት አልፈጠሩም። ጭንቅ ውስጥም አልገቡም። ቤኪ ከመጋባታቸው በፊት የማርገዝ ፍላጎት የላትም። ጋብቻው ደግሞ ከዓመታት በኋላ ነው የሚሆነው። ጆኒ ትምህርቱን መጨረስ አለበት፣ እርሷም እንደዚሁ። እርሷ ደግሞ በሚቀጥለው ዓመት እንኳን ትምህርቷን አትጀምርም። የሚያጣድፋቸውም ምንም ነገር የለም። በዓለም ላይ ያለው ሰዓት ሁሉ የእነርሱ ነው። በኋላ እደውልልሻለሁ በማለት ቃል ገባ። መኪና ውስጥ እየገባ እናቱ እንደምትጠብቀው ያውቃል። የሚበላ ነገር አዘጋጅታ መሆኑ ደግሞ እሙን ነው። ምንም እንኳን እነ ቤኪ ቤት እየበላ ቢሆንም የቤት ስራ ስለሌለው ከልጆቹና ከአባቱ ጋር የተወሰነ ሰዓት ሊያሳልፍ ይችላል። እቤት ሊደርስ በሚያጋጥሙት ነገሮች እንደ ሁኔታው። የሚኖረው ከነ ቤኪ ቤት 3 ኪሎ ሜትር ርቀት ላይ ብቻ ነው። ከ5 ደቂቃ በኋላ ቤቱ ደረሰ። መኪናውን ከአባቱ መኪና በኋላ መንገዱ ዳር አቆማትና በጓሮ በኩል ባለ ሜዳ ሲያልፍ ታናሽ እህቱ ቻርሎቴ እርሱ በፊት እንደሚያደርገው ቅርጫት ኳስ ቦርዱ ላይ እያነጣጠረች ስትጫወት አያት። ታናሽ እህቱ ቁርጥ እናታቸውን ነው የምትመስለው። ትልልቅ ሰማያዊ አይኖቿና ወርቃማ ቡኒ ጸጉሯ ትንሽ ትንሽ ከቤኪ ጋር ያመሳስላታል። ቁምጣና ማሊያ ለብሳለች። እግሮቿ ልክ እንደ እርሱ እግሮች ረጅም ናቸው። ከእድሜዋ በላይ ረዝማለች። በዛ ላይ በጣም ቆንጆ ናት። እርሷ ግን ግድ የላትም። ቻርሎቴን የሚስባት ብቸኛው ነገር ስፖርት ነው። ስትበላም ስትተኛም ስታልምም የምታወራው ስለ ስፖርት ብቻ ነው። ክረምት ላይ ስለ ቤዝቦል፣ በጋ ላይ ደግሞ ስለ እግር ኳስና ቅርጫት ኳስ ማውራት ነው ስራዋ። ክለብ ባገኘችበት አጋጣሚ ሁሉ ትጫወታለች። በሴቶችም ይሁን በወንዶች ጆኒ ከሚያውቀው በላይ አሪፏ ሁለገብ አትሌት እርሷ ናት። አይ ቻርሊ፣ እንዴት ይዞሻል? አለ ወደ እርሱ የወረወረችውን ኳስ እየተቀበለ። ይህ ድርጊቷ ሁሌ ያስፈግገዋል። ምክንያቱም ኳስ አወራወሯ ልክ እንደ ወንድ ነውና። ለስፖርት ያላት ክህሎት የሚገርም ነው። ሰላም ነኝ አለች ኳሱን ከወረወረላት በኋላ ኳሱን ቅርጫት ውስጥ እየከተተችና በትከሻዋ በጨረፍታ እየተመለከተችው። እርሱን እየተመለከተችው ሳለ አይኖቿ ላይ መከፋት እንዳየባት ለመመልከት ችሎ ነበር። ምን አዲስ ነገር አለ? አለ በአንድ እጁ እያቀፋት። ለደቂቃ ያህል ቆም እያደረጋትና ወደ እርሱ ደገፍ አለች። በውስጧ የሆነ የተከፋችበት ነገር እንዳለ ተሰምቶታል። ባለፉት ጥቂት ዓመታት ከዕድሜዋ በላይ የገረጀፈች መስላለች። ረጅም መሆኗ አንዱ ምክንያት ነው። ብልህነቷ ግን ከዕድሜዋ በላይ ነው። ምንም። አባቢ ቤት ገብቷል እንዴ? ነገር ግን መኪናው ስላለች ቤት እንደገባ አውቋል። ጆኒ እርሷን ስላሳሰባት ነገር ያውቃል። ነገርየው ለሁለቱም አዲስ አይደለም። ሆኖም ግን ከነዚህ ሁሉ ዓመታት በኋላም እንኳን አሁንም ድረስ ስሜትን ይጎዳል። አሁን ጭንቅላቷን በመስማማት ነቀነቀችና ጆኒ ለደቂቃ ያህል እያያት ኳሱን ማንጠር ጀመረች። ከዚያም ኳሱን ቀማት። ኳሱን ቅርጫት ውስጥ እያነጣጠሩ በመክተት በየተራ ለጥቂት ደቂቃዎች ያህል አብረው ተጫወቱ። እናም ምን ያህል አሪፍ እንደሆነች ሲያይ አሁንም ገረመው። ወንድ አለመሆኗ በተወሰነ መልኩ ቅር የሚያሰኝ ነው። እርሷም እንዲህ እንደምታስብ ያውቃል። በ high school ቆይታው በተጫወታቸው ሁሉም ጨዋታዎች ማለት ይቻላል እየተገኘች ከአንጀቷ ስትደግፈው ነበር። እንደ ማን መሆን ትፈልጊያለሽ ብትባል መልሷ እንደ ጆኒ ነው። በምድር ላይ ካለ ከማንም ፍጡር በላይ ለእርሷ ጀግናዋ ጆኒ ነው። በመጨረሻም ከድፍን 10 ደቂቃዎች በኋላ ነበር እሷን ሜዳ ላይ ትቶ ወደ ቤት ውስጥ የገባው። እናቱ ማብሰያ ቤት ቆማ ሳህኖችን ስታደራርቅ፣ ትንሽ ወንድሙ ቦቢ ደግሞ ማብሰያ ቤት ካለ ወንበር ተቀምጦ እናቱን ይመለከታል። አባቱ ደግሞ ሳሎን ቁጭ ብሎ ቲቪ ይመለከታል። ከጭንቅላቷ በላይ እንደ መሳም እያደረገ "Hi mommy" ሲል እናቱ በፈገግታ አጸፌታውን መለሰችለት። አሊስ ፒተርሰን የልጆቿ ነገር ሞቷ ነው። መቼም መቼም ቢሆን በሕይወቷ ሙሉ በጣም የተደሰተችበት ቀን ጆኒ የተወለደ ጊዜ ነው። እናም አሁንም ድረስ እሱን በተመለከተች ቁጥር የሚሰማት እንደ ያኔው ነው። "Hi የኔ ማር፣ እንዴት ዋልክ?" ሁሌ ምሽት በተገናኙ ቁጥር እርሱን ስታይ አይኖቿ እንባ ያዝላሉ። ሁሌም ቢሆን ከእርሱ ጋር ያላት ቀረቤታ ልዩ ነው። ምንም አልልም። ምርቃት ሰኞ ነው። የቁንጅና ውድድርም 2 ቀናት ቀርተውታል። በተናገረው ነገር ሳቀች። ቦቢም ፈገግ አለ። እንደ ዋዛ እንዳታየው የረሳሁት መሰለህ? ቤኪ እንዴት ናት? ሁለቱ ልጆች ለወራት ሌላ ምንም ወሬ የላቸውም ነበር። ደህና ናት አለና ትኩረቱን ቦቢ ላይ አደረገ። ቦቢ ታላቅ ወንድሙ እንደ እርሱ እየቀረበ ሲመጣ ፈገግ አለ። ፈልፈላው እንዴት ነህ? ቀኑ አሪፍ ነበር? ቦቢ ምንም አልተናገረም። ነገር ግን ጆኒ ጸጉሩን ሲደባብስለት ፈገግታው ጨመረ። ጆኒ በየቀኑ ቦቢን ለረጅም ጊዜ ያወራዋል። በየቀኑ ማድረግ ያለበትን ነገር ያነግረዋል። ታናሽ ወንድሙ እንዴት እንደዋለ ይጠይቀዋል። ቦቢ ግን ከ4 ዓመት ጀምሮ ላለፉት 4 ዓመታት አንድም ቀን ተናግሮ አያውቅም። አባቱ ጋር በመኪና ሲሄድ አደጋ ደርሶበት ነበር። አባቱ አንድ ድልድይ ላይ መንገዱን ሳተና ወንዝ ውስጥ ወደቀ። ሁለቱም ከመስመጥ ለጥቂት ነበር የተረፉት። ነገር ግን አንድ መንገደኛ ደረሰና የቦቢን ሕይወት ታደገው። ለ2 ሳምንታት ያህል በሞት ሽረት መካከል ቆየ። እናም ከአደጋው ቢተርፍም ዳግመኛ መናገር ግን አልቻለም። ከዚያን ጊዜ ጀምሮ መንስኤው ውሃ ውስጥ ለረጅም ጊዜ በመቆየቱ የአንጎል መጎዳት ወይም ደግሞ ድንጋጤ ይሁን ማንም ያወቀው የለም።
የተፈለገውን ያህል ስፔሻሊስቶች ቢያክሙትም እንዲሁም የቴራፒ ሕክምና ቢደረግለትም የተለወጠ ምንም ነገር የለም። ቦቢ ቆቅ፣ ንቁና በዙሪያ ያለውን እያንዳንዱን ነገር በጥንቃቄ የሚያስተውል ልጅ ነው። ሆኖም ግን አይናገርም። ለአካል ጉዳተኛ የተዘጋጀ ልዩ ትምህርት ቤት ነው የሚማረው። በአንዳንድ ነገሮች ላይም ይሳተፋል። ሆኖም ግን መፈናፈኛ በሌለውና ሙሉ በሙሉ በተጠረቀመ ዓለም ውስጥ ሕይወቱ ይኖራል። መጻፍ ይችላል፣ ነገር ግን በጽሑፍም መግባባት ፈጽሞ አይችልም። ብቻ ግን ሌሎች ሰዎች የሚጽፉለትን ቃላትና ፊደላት ይገለብጣል። ጥያቄዎችን በቃልም ይሁን በጽሑፍ አይመልስም። ምንም ነገር ላይ ፈቃደኝነቱን አያሳይም። ሁኔታው ቦቢ የሚናገረው ነገር የቀረ ያለ ይመስላል። አደጋው ከተከሰተ ጀምሮና በአንድ ወቅት በፓሪዎች ትንሽ በዛ አድርጎ የሚጠጣው አባታቸው አደጋው ከተከሰተ በኋላ ግን መጠጥ ሰርክ የምሽት ማደንዘዣው ሆነ። እናም ደንታቢስ ሆነ። ሰክሮ ወድቆ አያውቅም፣ አይንገዳገድም፣ ቁጡና ኃይለኛም አልሆነም። ብቻ ግን ከቲቪው ፊት ለፊት ይቀመጥና በእያንዳንዱ ምሽት በጽሞና ይጠጣል። እንዲህ የሆነበት ምክንያትም ምንም ሚስጥር የለውም። በቃ ነገሮች እንዲሆኑ። ላለፉት 5 ዓመታት ስለዚህ ጉዳይ ማንም አውርቶት አያውቅም። መጀመሪያ አካባቢ ስለ ጉዳዩ አሊስ ልታወራው ሞክራ ነበር። እናም በራሱ ጊዜ ይመለሳል ብላ አሰበች። ልክ ቦቢ ዝም እንዳለው ሁሉ። ሁለቱም ግን እንደ ቀድሞ ላይሆኑ ቀሩ። እናም ሁለቱም በራሳቸው መንገድ በየራሳቸው ዓለም ውስጥ ተቆላልፈው ቀሩ። ቦቢ በራሱ ዝምታ፣ ጂም ደግሞ በቢራ ውስጥ። ሁኔታው ለሁለቱም ከባድ ነበር። አሁን ግን ሁለቱም ተረዱትና ሁኔታው እንደማይለወጥ አምኖ ተቀበሉ። አሽከርካሪዎችን የሚያማክር ድርጅት ጋር እንዲሄድ በተደጋጋሚ ሐሳቧን አቅርባለት ነበር። እርሱ ግን ከቁቡም አልቆጠራትም። መጠጣቱን ከእርሷ ጋር ወይም ከሌላ ከማንም ሰው ጋር ለመወያየት አሻፈረኝ አለ። ሌላው ቀርቶ ጠጪ መሆኑን እንኳን አምኖ አልተቀበለም። አራበህም እንዴ ማሬ በማለት እናቱ ጆኒን ጠየቀችው። ራት አስቀምጬልሃለሁ። አራበኝም እና አዳምስ ቤት ሳንዱች በልቻለሁ አለ ቀስ አድርጎ የቦቢን ጉንጭ እያሻሸ። አንዳንድ ጊዜ ከእርሱ ጋር የተሻለ መግባቢያው እርሱን ማሻሸት ይመስላል። ጆኒ ይህን ሲያደርግ እርሱን በጣም የቀረበው ስሜት ይሰማዋል። የማይበጠስ ትስስር አላቸው። አንዳንድ ጊዜ ቦቢ በተለመደ ዝምታው ህልቆ መሳፍርት የሌለው መውደዱን የሚያንጸባርቁትን ሰማያዊ አይኖችን ቁልጭ ቁልጭ እያደረገ ጆኒን ከኋላ ከኋላ ይከተለዋል። እዚህ ትንሽ ቆይተህ ትንሽ እንኳን ብትበላ ደስ ይለኝ ነበር አለች እናቱ። ጣፋጭ ነገርስ? የ apple cake አለ። የሚወደው ምግብ ነው። በተቻላት መጠን ሁሌ ታዘጋጅለታለች። እሞክራለሁ። ስሜቷን ለመጉዳት አልፈለገም። አንዳንድ ጊዜ እራት ሁለት ጊዜ ይበላል። አንድ እነ ቤኪ ቤት፣ አንድ ደግሞ እቤቱ፣ እርሷን ለማስደሰት ሲል ብቻ። ጆኒ የእናቱ ነገር ሞቱ ነው። እሷም ለሱ እንዲሁ። ከእናትና ልጅም በላይ ናቸው። ጓደኛማቾች ናቸው። ኬኩን ሲበላ ማብሰያ ቤቱ ጠረጴዛ ላይ አብረው ቁጭ አለች። ቦቢ ደግሞ አይን አይኑን ያየዋል። ጆኒና እናቱ በአንዳንድ ነገሮች ዙሪያ አወሩ። ቻርሎቴ ከሰዓቱን እንዴት እንደዋለችና ስለ prom ውድድሩ አወሩ። በሚቀጥለው ቀን የተከራየውን ቶርፔዶ ሱፍ ለማምጣት ይሄዳል። እናም ለብሶት እስክታየው ጓጉታለች። ፎቶ እንድታነሳውም ያን ቀን ፊልም ገዝታለች። ለቤኪ የአበባ ጉንጉን ልትገዛለት እንደሆነ ነገረችው። አንድ አዝዤላታለሁ። ጆኒ እናቱን እያየ ፈገግ አለ። የሆነ ሆኖ ግን አመሰግናለሁ አለና በምርቃቱ ወቅት ስለሚያቀርበው ንግግር መዘጋጀት እንዳለበት ተናገረ። እርሱ ሰቃይ ተማሪ እንደመሆኑ መጠን የመክፈቻ ንግግር ማድረግ ያለበት እሱ ነው። በእሱ ያለ ቅጥ ኮርታበታለች። ከልጅነት እስከ እውቀት እንደኮራችበት ነው። ወደ ፎቅ እየወጣ ሳለ እግረ መንገዱን ሳሎን ቤት ለአፍታ ቆም አለ። ቲቪው ይንቦጎቦጋል። አባቱም እንቅልፍ የወሰደው ይመስላል። የተለመደ ትዕይንት ነው። ጆኒ ቴሌቪዥኑን አጠፋና ቀስ ብሎ ወደ ፎቅ ለመውጣት የራሱ ጠረጴዛ ላይ ቁጭ አለና የጻፈውን ተመለከተ። ጽሑፉን በአንክሮ እያነበበ ሳለ ነበር የክፍሉ በር ያለ ኮሽታ ተከፍቶ የተዘጋው። ቦቢ አልጋው ላይ ተቀምጦ ተመለከተ። የማቀርበውን ንግግር እያዘጋጀው ነው በማለት ጆኒ አስረዳው። ለምርቃቴ ከ4 ቀን በኋላ ነው። ቦቢ ምንም አልተናገረም። ጆኒም ወደ ስራው ተመለሰ። ቦቢ ከእርሱ ክፍል ሲቀመጥ ደስ ይለዋል። ቦቢም ቢሆን እዚያ መሆኑ ያስደስተው ይመስላል። ቦቢ አልጋው ላይ ተጋደመና ኮርኒሱ ላይ አይኖቹን ተከለ። በመጨረሻም በእንደዚህ አይነቱ ጊዜ ምን እያሰበ እንደሆነ አለመገረም ያዳግታል። አደጋውን አሁንም ድረስ አስታውሶት ስለ አደጋው እያሰበ ይሆን? ያለመናገሩ ነገር የውሳኔ ነገር ይሆን ወይስ ከቁጥጥር ውጭ የሆነ ነገር? ይህን ለማወቅ ምንም መንገድ የለም። አደጋው ላለፉት 5 ዓመታት ለሁሉም የማይሽር ቁስል ሆኖባቸዋል። በሆነ መልኩ ሁሉም ተግተዋል። እርሱና ቻርሎቴን ጨምሮ ሁሉም የደረሰባቸው ሐዘን ካደረሰባቸው በላይ እንዳይደርስባቸው ጠንክረው እየሰሩ ነው። በተለየ መልኩ ቢሆንም እነርሱም ደንታ ያጡበት ነገር ነው። ሁሉን ነገር እርግፍ አድርጎ ትቶ ስራውን እንደጠላው፣ ሕይወቱን እንደተጸየፈውና ሁሌ ማታ ማታ እየጠጣ በመደንዘዝ በጥፋተኝነት ስሜት እንደሚቆዝመው አባታቸው ባይሆኑም፣ እናም እናታቸውን በራሷ መንገድ እርግፍ አድርጋ የተወችው ነገርም እንዳለ ጆኒ ያውቃል። ቦቢ ዳግመኛ ይናገራል የሚለውን ወይም ደግሞ ጂም ላደረገው ነገር ራሱን ይቅር ይላል የሚለውን ተስፋዋን እርግፍ አድርጋ ትተዋለች። በእርሱ አንድም ቀን ተቆጥታ አታውቅም። በግዴለሽነቱም ወቅሰው አታውቅም። ጆኒ የሚያቀርበውን ንግግር ለተጨማሪ ግማሽ ሰዓት ሰርቶ ከቦቢ አጠገብ አልጋው ላይ ለመጋደም ሲሄድ በሰራው ስራ የረካ ይመስል ነበር። ልጁ በሰላም ጸጥ ብሎ ካጠገቡ ተኝቷል። ጆኒ እጁን ያዝ አደረገው። እጁን አያያዙ ከእርሱ ጋር በቃላት የሚግባባበት መፈለጉ ይመስላል። ስሜቶቻቸው በጣቶቻቸው አለፉ። አንዱ ለአንዱ ያለው ስሜት ከቃላትና ከድምፅም የላቀ ነው። ምንም ነገር ለማለት አላስፈለጋቸውም። እናታቸው ወደ ፎቅ መጥታ ቦቢ ወደ መኝታው መሄድ እንዳለበት እስከምትነግረው ድረስ በዚያ ሁኔታ ለረጅም ጊዜ ተጋደመ። ቦቢ በመስማማት ጭንቅላቱን አልነቀነቀም። አይኖቹም አንዳችም ነገር አልተናገሩም። ብቻ ግን ቀስ ብሎ ተነሳና ጆኒን ተመለከተው። ከዚያም እናቱ አልጋው ልታስተኛው እየተከተለችው በጸጥታ ወደ ራሱ ክፍል ሄደ። አደጋው ከተከሰተ ጊዜ ጀምሮ ለአንድ ቀንም እንኳን ትታው አታውቅም። ለሰራተኞች ትታው ወይም የትም ቦታ ጥላው ሄዳ አታውቅም። ሁሉም ሕይወቷ የሚያጠነጥነው በእሱ ዙሪያ ነበር። ይህ ለእርሱ የእሷ ስጦታ ነው። በመጨረሻም ጆኒ ለቤኪ ሲደውልላት ከምሽቱ 4 ሰዓት ሆኖ ነበር። በሁለተኛው ጥሪ ነበር ስልኩን የመለሰችው። እናቷና የተቀሩት ልጆች ወደ መኝታቸው ሄደዋል። እርሷ ግን ሁልጊዜም ቢሆን የጆኒን ስልክ ትጠብቃለች። አንድም ቀንም እንኳን ሳይደውልላት ቀርቶ አያውቅም። የቀኑን ውሎ ሲያበቃ እርስ በርሳቸው ማውራት ደስ ይላቸዋል። ሁልጊዜ ጠዋት ጠዋት እርሷና ሌሎቹ ልጆች በመኪናው አንስቶ እግረ መንገዱን ወደ ትምህርት ቤታቸው ያደርሳቸዋል። የእርሱ ቀኖች የሚጀምሩትም የሚያበቁትም ከእሷ ጋር ነው። አየኔ ውድ እንዴት ይዞሻል? ከእሷ ጋር ባወራ ቁጥር ፈገግ ይላል። ደህና ነኝ፣ ማሚ ተኝታለች፣ ቀሚሴን እያየው ነበረ። ከድምጿ ፈገግታዋን ማዳመጥ ችሏል። የእርሷ ደስታ እርሱንም ደስተኛ አደረገው። ዘናጭ ቀሚስ ነው፣ ስትለብሰውም አምሮባታል። የሚያስደምም ገጽታ ያላት ልጃገረድ ናት። እሷ የእሱ በመሆኗ እድለኝነት ተሰማው። ምርጫው ላይ በጣም ውቧ ልጃገረድ የምትሆኘው አንቺ ነሽ አለ። አነጋገሩ የምሩ ነበር። አመሰግናለሁ።
እናንተ ቤት ነገሮች እንዴት ናቸው? ስለ እሱ ታስባለች። አባቱ ያለበትን ችግር ታውቃለች። አገር ያወቀው ፀሐይ የሞቀው ነገር ነው። ለዓመታት ጠጭ ሆኗል። የቦቢ ነገርም ያሳዝናታል። እንዴት አይነት ደስ የሚል ልጅ ነበር። ቻርሎቴንም ትወዷታለች። በተለምዶ የወንዶች ናቸው የሚባሉትን የስፖርት አይነቶች በአሪፍ የምትጫወት ልጃገረድ ናት። ከምንም በላይ ግን ብዙ ነገሯ ከጆኒ ጋር ያመሳስላታል። የእውነት አሪፍ ልጅ ናት። ደግሞም ልክ እንደ እናታቸውም ደግ ናት። አባታቸውን ግን ቀረብ ብሎ ለማወቅ እጅግ አዳጋች ነው። እንደተለመደው ነው። አባዬ ከቲቪው ፊት ለፊት ደንዝዞ ቁጭ ይላል። ቻርሊም የተከፋች አይነት ትመስላለች። እሱ በስፖርታዊ ውድድሯ ላይ እንዲገኝላት ትፈልጋለች። እሱ ግን አንድም ጊዜ ሄዶላት አያውቅም። በፊት በፊት አባዬ እኔ ጨዋታ በማደርግበት ጊዜያት ሁልጊዜ ይመጣ ነበር። ነገር ግን ይመስለኛል የወንዶቹ ስፖርታዊ ጨዋታ ከልጃገረዶቹ ተመሳሳይ አይደለም ብሎ አስበዋል። ይህንን አስተሳሰቡን ለእርሷ ሲል ሊቀይረው ባለመቻሉ አስከፍቷታል። ስለዚህ ጉዳይ ከአባቱ ጋር ለመነጋገር ሞክሮ ነበር። ነገር ግን አባቱ ጉዳዩን ያልሰማ ወይም ግድ የሌለው ይመስላል። ጆኒ ቻርሊ ጨዋታ በሚኖራት ጊዜና በቻለ ጊዜ ሁሉ ጆኒ ጨዋታዋን ለመመልከት ከመሄድ አይቦዝንም። የማቀርበውን ንግግሬን አዘጋጅቼ ጨርሻለሁ። ጥሩ ይሆናል ብዬ ተስፋ አለኝ። አሪፍ ነው እንጂ የሚሆነው መጠርጠሩስ። ይህን አንተስ መች አጣኸው? በአንተ በጣም እኮራብሃለሁ አለች። እናም አባባሏ የምሯን ነበር። ወላጆቻቸው ከጊዜ አለመኖር የተነሳ ያልቻሉትን የሚያስፈልጋቸውን መተሳሰብና መረዳዳት አንዳቸው ለአንዳቸው ይሰጣጣሉ። የሁለቱንም እናቶች ደፋ ቀና የሚያደርግና ሐሳባቸውንም የሚሰርቅ መከራ በሁለቱም ቤት ውስጥ ተከስቷል። ቤኪንና ጆኒም እርስ በርሳቸው ያቆራኛቸው አንዱ ይሄ ነው። በተወሰነው መልኩ ሁለቱም አንዱ ያለው ሌላው አለው። ወንድሞችና እህቶች እንዲሁም ወላጆች እና ጓደኞች እንዳሉ ሆነው ሁለቱም ሌላ ሰው ማንም የሚያደርገውን ነገር አንዱ ለአንዱ ይሰጣጣሉ። ነገ እንገናኛለን ማሬ። ይህ ነው የሚባል የሚያወሩት የቆራቸው ነገር የለም። ብቻ ግን ወደ የመኝታቸው ከመሄዳቸው በፊት አንዱ የሌላውን ድምፅ መስማት ያስደስታቸዋል። እወዳለሁ ጆኒ አለች በለሆሳስ የሌሊት ልብሷን እንደለበሰች ከማብሰያ ቤቱ ስልክ ስር እየተቀመጠችና ስለ እሱ እያሰበች። እኔም እወድሻለሁ ፍቅሬ፣ መልካም ሌሊት ይሁንልሽ። ስልኩን ዘጉት። ጆኒ ጸጥ ረጭ ባለው ቤት ውስጥ ቀስ እያለ ፎቅ ወደሚገኘው መኝታ ቤቱ አመራ። ክፍል 2 ይቀጥላል።